እንዲህ ልብሱን በሰጠን።
እግር እኮ ይሄን ስለማይል ነው። ከኋላ ከፊት zoom ስለማይሆን፣ ከፊት zoom አይሆን።
ገባ።
እሺ፣ ከዛ እኔና መሲ ፎቶ እንነሳ ብለን ስንመጣ ወደዛ ስንሄድ አንድ ልጅ ደግሞ እዚህ መጣና በቃ መሲ ወዷታል መሰለኝ ዛሬ ይሄን ሎሚ የሚወረውርበት የመሰለኝ ማለት ነው። ይሄ ይሁን ሌላ ይሁን ብቻ ሎሚ ተወርውሯል ዛሬ። እሱን ደግሞ በራሳቸው ላይ የምታዩት ይሆናል። በጣም እጅግ በጣም ደስ የሚል ሰው ነው። ከኋላ ያለው background ያለው በጣም ደስ ስለሚል እዚህ ጋር ቪዲዮን I mean ፎቶ እንነሳ ብለን ቪዲዮ አደረግነው ማለት ነው። እሺ፣ ይሄ የምታዩት ታቦቱ የሚሄድበት አስፋልቱ መኪና መንገዱ እንደዚህ በወረቀት አሸብርቋል። እዛ በላዩ ላይ ደግሞ ይነጠፋል፣ እንትን ምንጣፍ ይነጠፋል። ኢትዮጵያ፣ የኢትዮጵያ ትንሳኤ ዳሞት ማርያም። እኛ ቅዱስ ገብርኤልን ታቦት ነው የምናስገባ። ዛሬ ቅዱስ ገብርኤል፣ እናታችን ኪዳነ ምሕረት እንዲሁም ደግሞ ሶስቱ ስላሴዎች ናቸው የሚገቡ። ነገ ደግሞ ሚካኤል፣ አርብ ደግሞ እመቤታችን ድንግል ማርያም እና ቅዱስ ሩፋኤል ይገባሉ። እሺ፣ በነገራችን ላይ ዳሞት ማርያም ይሄንን ስዕል የሳሉት እነዚህ ወጣቶች በሙሉ ፎቶ እየተነሱ ነው እንደምታዩት ማለት ነው። ለማስታወሻ ይገባቸዋል። እንደምታዩት በነገራችን ላይ ወጣቶቹ በጣም ብዙ ወጣት ነው የነበረ፣ ግን በጦርነቱ ምክንያት መከላከያም ልዩ ኃይልም እየገባ ብዙ ወጣት አልቋል፣ ብዙ ወጣት ሞቷል፣ እንደ ቅጠል ረግፏል። ስለዚህ የዘንድሮ ጥምቀት ቀላል ነው፣ ብዙ ወጣት የለም። ምክንያቱም ብዙዎቹ ሞተዋል፣ ብዙዎቻቸው አድራሻቸው ጠፍተዋል ማለት ነው። ይሄንን የምታዩትን እጅግ በጣም ገራሚ ወቅታዊ ስዕል ዳሞት ማርያም ማህበር ነው የሰሩት። እንደምታዩት ከፊት ኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ልብስ ያው ኢትዮጵያ ለብሳ ነፍሰ ጡር ሆና ቆማለች። ከዛ በኋላ ልጇን እየጎተተች ነው። ልጇ ደግሞ ወደ ፈጣሪ እየጸለየ ነው። ህፃኑ ልጅ እንደምታዩት ፈጣሪን እየለመነ ነው ያለው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እያለ ወደ እግዚአብሔር እየዘረጋ ነው። እንደምታዩት እዚህ ጋር ጥይት ህፃኑ ላይም ተደቅኖበታል፣ ኢትዮጵያ ላይም ተደቅኗል ማለት ነው። በግራ በቀኝም ጥይት ተደቅኗል። እዚህ ጋር እንደምታዩት ደግሞ መጥምቀ ዮሐንስ ኢትዮጵያን እየባረከ ነው። በግራና በቀኝ ደግሞ መጥምቀ ዮሐንስና እመቤታችን ድንግል ማርያም ደግሞ እየለመኑ ነው ማለት ነው። እና እጅግ በጣም ደስ የሚል፣ እጅግ በጣም ውብ የሆነ ወቅታዊ የኢትዮጵያን አሁን ኢትዮጵያ ያለችበትን የሚያንጸባርቅ ነገር ነው። እና እጃችሁ ይባረክ ብያለሁ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው የሚለው። እንደምታዩት እጅግ በጣም ታምር የሆነ ወቅታዊ ነገር ነው። በጣም ነው የሚገርመው። እጅግ በጣም ነው የሚያሳዝነውም። በቃ ስታዩት በቃ ጥምቀት እንግዲህ በደቡብ ጎንደር ነው ይሄ ጥምቀት የተካሄደው። ደቡብ ጎንደር ላይ ጥምቀት በዛሬው ጥምቀት ላይ ይሄ ሁኔታ ወይም ደግሞ በዚህ መንገድ ኢትዮጵያን ያለችውን ወቅታዊ ጉዳይ ላይ የሚያሳይ ነገር ተሰርቷል ማለት ነው። እና እናንተ እንዴት አያችሁት? በጣም ነው የሚያሳዝነው እውነት። ኢትዮጵያ ወደፊት እጆቿን እግሮቿን እየተራመደች፣ ልጇ ደግሞ የእናቱን እጅ ይዞ ነገር ግን ወደ እግዚአብሔር እየለመነ ነው። እንጃ በጣም ነው ደስ የሚለው እጅግ በጣም ማለት ነው። እንደምታዩት በጣም የዛሬ ውሏችን ታያላችሁ፣ የጥምቀት ውሏችን።
አየሁ ሁሉም መታየት የለበትም።
ይቺ ኢትዮጵያ ናት። ኢትዮጵያ ነፍሰ ጡር ነች። ከኋላ ልጇ አለ ነች።
ማለቴ ክላሽ እናቷ ላይም ልጅየው ላይም ጥይት ተደቅኖባቸዋል። እናትየዋ ወደፊት ነው እየመራች ያለችው፣ ልጁ ግን የኢትዮጵያ ትንሣኤ እየለመነ ነው።
እስ
እዚህ ጋር ወደዚህ በደንብ አሳይ። እዚህ ጋር እዛ ጋር ሁኝና ይታያል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። እዚህ ጋር እንደምታዩቸው እናታችን ድንግል ማርያም እየተባረከች ነው ማለት ነው። እና ያው የኢትዮጵያ ትንሣኤ በቅርብ ይሆናል። ያው ወቅታዊ ነገሮችን በማስመልከት ይሄን አሳምሮታል። በጣም ነው የሚያምረው። አሪፍ ነው። ሙዚቃ ኧረ አንተ ወደዛ አይቻልም።
እዚህ ላይ ኧረ አሁን
ነይ ነይ ነው ከሄድን ወደዛ።
ኧረ ሰው እየመጣ ነው እንጂ።
እሺ ከዛ መሲ ፎቶ እንደ እጅሽን ዘርጊ እንጂ አክስቴ።
እስኪ አንዴ።
እዚህ ጋር ብዙ ሰው ስለሚነሳ ገና ማለት ነው።
ና ያዝ ጌጤ።
ከዛ እኛ ሁለታችን ፎቶ አንሳን ብለን ደግሞ ለሆነ ሰው ሰጠነው። ግን ይሄ ልጅ ጠጋ ጠጋ አብዝቷል። መሲም ጠጋ ጠጋ መሰለኝ መሰለኝ ነው። እንዴት ታዩታላችሁ እናንተ? እኔማ ጉንፋን ይዞኝ በዛ ላይ አቧራው ሲጨስ እንዳለ ዝግትግት አድርጎኛል። ዛሬ ማር ጠጥቼ ታጥኜ ካላደርኩ ለነገ እንትን የምችል አይመስለኝም። Anyway በቃ።
የልጅ አብሮ እንግዲህ ታረቀ ብቻችን ነበር እኮ።
እሺ አሁን የምታዩት ከመጀመሪያው ጀምሮ ነው። ገብታችኋል? ከመጀመሪያው ጀምሮ ታቦቱ ተነስቶ ወደ የቤተ ክርስቲያኑ የሚገባበትን moment ነው የማሳያችሁ ከዚህ በኋላ ማለት ነው። ከመጀመሪያው እስከ መጨረሻው ያለው ነው የማሳያችሁ። ስለዚህ ቆይታችሁ ከኛ ጋር ይሁን።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ።
የሚካኤል።
በ30 ዘመን ተጠመቀ ኢየሱስ። እርሱ አምላክ ሲሆን ወደ የሚገዛ ወረደ ወደ ምድር እንዲሆን ቤዛ። ያጠፋው አቅልጦ እንደ አምላክነቱ ረግጦ ሊሰርዝ እንደ ሰውነቱ የፍጥረቱ ጌታ በዮርዳኖስ።
ሰልፊውን ስጭኝማ ከፍ ለማድረግ።
ጥይት ደግሞ
እስኪ ውር ውር ያደርጋችሁ ዞር በል እስኪ ወደዛ። እስኪ
አንቺ ወዲያ።
ጌጤ የት አለ? ከኋላ ቢሆን ምን አለበት? የት ሄዶ ነው? ጌጤ፣ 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 ከኋላ ይቁም እንዳሰንቀር ሰው እንድታይልን ብለን ነው ለሌባው። እሺ፣ አሁን እንደምታዩት ታቦቱ ግማሽ መንገድ አዳርሷል። ማለትም ለቤተ ክርስቲያኑም ለባህረ ጥምቀቱም እኩል መንገድ መጥቷል ማለት ነው። ስለዚህ እኛ ይዘን የምንሄደው የምናስገባው ቅዱስ ገብርኤልን ነው። ዛሬ ቅዱስ ገብርኤል፣ እናታችን ኪዳነ ምሕረት እንዲሁም ደግሞ ስሉስ ቅዱስ ሶስቱ ስላሶች ነው የሚገቡት ማለት ነው። እኛ ግን ያው ዞሮ ዞሮ በዛው አካባቢ ስለሆነ ገብርኤልን ነው የምናስገባ፣ ቅዱስ ገብርኤልን የምናስገባ ዛሬ ማለት ነው ታቦቱ።
እየው ግን አታቦቱ ጥግ ነበር። እያያችሁ አበጀ።
በጣም።
እግዚአብሔር ጥምቀትማ ዝም አሻሩ አንደኛ
የቅድስት ኪዳነ ምሕረት በዚህኛው ብሎክ በዚህኛው መኪና መንገድ ነው የሚሄደው ወደ ቤተ ክርስቲያኑ የሚገባው ታቦቱ። የቅዱስ ገብርኤል ደግሞ ይሄ ዳሞት ማርያም የሚለው ቅድም ኢትዮጵያ እጆቿ ወደ ፈጣሪ ትዘረጋለች የሚለው ስዕል የተሳለበት በዚህኛው መንገድ ያለፈው ማለት ነው። ስለዚህ አሁን እኛ ቅዱስ ገብርኤል ነው ይዘን የምንሄድ ማለት ነው። አሁን ታቦት የምናስገባ።
ሰውዬው መጣ በታኝ ያችን ሰጥቶ ቢያገኝ ማሳር ላይ ድሮ ቁጭ ነው። እስኪ እልል በይ፣ ሳባ እልል በይ፣ እልል በይ እስኪ። ኧረ አንቺ ጎበዝ ነሽ። መሰረት ዝም ብለሽ። የአብርሃምን አባት እየታወቀ። ኧረ ንፋው ባባዬ። ዝቅ አድርጊ፣ ሽንት አድርጊ።
እሺ፣ ከላይ ምን ይላል? አንብብልኛ። ምን ይላል? ያመነ የተጠመቀ፣ ወረድ ላድርገው፣ ይድናል፣ ያላመነ ግን ይፈረድበታል ይላል። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ከላይ ያለው ጽሑፍ ይታያችኋል እ ይታያል። ከላይ ምን ይላል? ደስ አይልም? ሲጀመር ይድና ይፈረድበታል። እሺ፣ አሁን አባታችን ቅዱስ ገብርኤል ቤተክርስቲያን እየደረስን ነው። ታቦቱ እየደረሰ ነው። እንደምታዩት በፊት ለፊት ነው የቆመው። ወደፊት መንገድ ያለው ታቦቱ ቅዱስ ገብርኤል ቤተክርስቲያን ታቦቱ እየደረሰ ነው። የተወሰነ ይቀረዋል። ከዛ በኋላ ቤተክርስቲያኑ ተዞሮ ከዛ በኋላ እንመለሳለን ማለት ነው። ታቦቱ ከገባ በኋላ በጸሎት ወደ ቤታቸው ይሄዳሉ። የተወሰነ ጸሎት ሲመጡ ይኖራልና ከበዓል የተደረገ ጸሎት ይኖራል እንጂ ምንም የተነሳ ዛሬ ወደ ቤታችን እንመለሳለን ማለት ነው። እኛ የእንትን እየገባን ነው ወደ ቤተክርስቲያን እንኳን አደረሳችሁ እንኳን አደረሳችሁ። መንግስት ማንም ጠይቆ ነገር የለም። ዝም ብሎ ተለብሶ በምላጭ ነው። ስለዚህ አንድ ሰው ሱሪ ለብሶ የመጣ የለም። አጭር ነገር እንኳን የለበሰ ሰው የለም። ሁሉም ቀሚስ አለበለዚያ ረዝም ማለት የሀበሻ ቀሚስ አለበለዚያ normal ቀሚስ አለበለዚያ ሽፎን ነው የለበሰው እና አንድ ሰው ለብሶ ነው የመጣው። በመኪና የመጣ ሰው ደግሞ ነገር ምናምን አላየንም ነበረ። ማለት ነው። በጣም ገባ ቤተክርስቲያን ውስጥ ታቦቱ ገና እየመጣ ነው። ቅዱስ ገብርኤል ቤተክርስቲያን ይህንን ይመስላል። በጣም ነው የሚያምረው። እዛ ቤተክርስቲያኑን ይዞራል። በዚህኛው በጨፌ በጣም አምሯል፣ ተውቧል። በዚህኛው ታቦቱ የሚያርፍበት በጨፌ ተጎዝጉዞ በጣም አሳምረውታል።
ወይ ጥላዋን ብትለብሰው።
ግን ብዙ ወጣት እንደ ቅጠል ስለረገፈ ዘንድሮ ብዙ ወጣት የለም። ምክንያቱም ሴቱም ወንዱም መከላከያ፣ ልዩ ኃይል እየሄደ አልቀዋል። ያሉት የተወሰኑ ናቸው። አይ አይ ማማ ኢትዮጵያ፣ እውነት ነው። የተሳለው ስዕል እጅግ በጣም ወቅታዊ ጉዳዮችን የሚገልጽ ነው። ያው ታቦቱ እየገባ ነው እንደምታዩት።
በዛኛው ቀይ በመሀል ላይ ባለው ቀይ ወርቃማ ጥላ ነጭ ወይን ጠጅ ካል ያለበት ነው ታቦቱ። በነገራችን ላይ በጣም ብዙ ሕዝብ ስለሆነ ለመቅረብ አይመችም። በዛ ላይ ለስርቆት ሌብነት ይኖራል እንኳን እንደዚህ ለመቅረጽ ማለት ነው። እና ሰው ለእንትን እንደመጣ ሁሉ፣ ለነፍሱ እንደመጣ ሁሉ፣ ነገር ግን ለስርቆትና ለስጋው የመጣ ሕዝብም ስላለ ማለት ነው። እና እንዞራለን እንዞራለን፣ ቤተ ክርስቲያኑን ይዞራል ታቦቱ ማለት ነው። ከላይ መውጣት አይቻልም በነገራችን ላይ። ተመስገን ለዚህ ክብር ላበቃን አምላክ፣ በሀገራችን ላይ ለዚህ ክብር ላበቃን አምላክ ተመስገን። ግን ዘንድሮ ብዙ ሰው የለም፣ ሰው ቀላል ነው። ለነገሩ ስለተከፋፈለ ይመስለኛል፣ ማለት የገብርኤልም የስላሴዎችም የኪዳነ ምሕረትም ስለተከፋፈለ ህዝቡ ይመስለኛል። ነገር ግን ሚካኤል አንድ ብቻ ነው። ሚካኤል ቤተክርስቲያን አንድ ብቻ ነው ታቦቱ። ሁሉም ህዝብ ሚካኤልን ያስገባል ማለት ነው። ከዛ ደግሞ ድንግል ማርያምና ቅዱስ ሩፋኤል ገድለኛው ታቦት ቅዱስ ሩፋኤል እሱም እንደዛው ገድሎ ነው የሚውለው። እንደምታዩት በጨፌ በጣም አምሯል፣ ተውቧል። እንደምታዩት ማለት ነው ቦታው በጣም አምሯል። ይሄ ታቦቱ ከላይ ቆይ ቆይ ከላይ በነገራችን ላይ ከርቀት ነው የምናነሳው፣ ምክንያቱም ከተባባሪዎቹ ወጣት በስተቀር ወደዛ መሄድ አይቻልም ማለት ነው። እሺ፣ አሁን እንደምታዩት ያው ተዙሮ ተጨረሰ ማለት ነው። ተዙሮ ተጨረሰ። በዚህኛው ነው ከተዘጋጀላቸው በጨፌ ባማረው ነው ታቦቱ የሚያርፈው ማለት ነው። ከዛ ያርፍና የተወሰነ ከ10 ደቂቃ ከ20 ደቂቃ በኋላ ተመልሶ ታቦቱ ይገባል ማለት ነው። አዎ፣ ታቦቱ እዚህ ላይ ነው የሚያርፈው። ታቦቱ እዚህ ወጣቱ ይሄ አረንጓዴ ቢጫ ቀይ የለበሰው የሚከላከለው የቆመበት እዚህ ጋር ነው የሚያርፍ ታቦቱ ማለት ነው። እሺ፣ በነገራችን ላይ ሰው በጣም ብዙ ስለነበር ታቦቱ ማየት አልቻልኩም። በቃ ታቦቱ ተገብቷል። አሁን ወደ ቤታችን፣ ታቦቱ ገብቷል፣ ወደ ቤታችን።
ጨረስን። ጥምቀቱ አለቀ። ስለዚህ ወደ ቤታችን ማለት ነው። ይታያችኋል። ሰው ባዶ ነው ማለት ባዶ ባዶ አይደለም፣ የተወሰነ ሰው ብቻ ነው ያለው። ጨርሰናል። አሁን ወደ ቤታችን። ነገ ደግሞ የሚካኤል ጥምቀት። ስለዚህ ነገ እንገናኝ። ለዛሬ ጨርሰናል። ወደዚህ ዞር በል። ጨርሰናል ዛሬ።